ሰላም ሰላም፣ እንዴት ነው? እንዴት ነው? ሰላም ነው ቤተሰብ አለን፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ቤተሰብ ዛሬ የመጣሁት እንግዲህ በጥሩ ነገር አይደለም። አንድ ቪዲዮዎች እያየሁ ሰሞኑን social media ላይ በጣም እየተናደድኩ ነበር። ለዛም ትንሽ ራሴን ከሚዲያው ትንሽ አግልዬ ነበር። እንግዲህ ቤተሰብ የሁለተኛው ቻናላችን ነው፣ subscribe እያደረጋችሁ አንዲት ፕሮቴስታንት ልጅ በዘፈን የሆነ መዝሙር አድርገው ግጥሙን አውጥታ የመዝሙር ግጥም አርግታበት ስትዘምር አይቼ በጣም በጣም የተሰማኝ ትውልድ ወዴት እየሄደ ነው? በተለይ የ social media ው ነገር ወዴት እየሄደ ነው? እንዴት ቤተሰቦች ልጆቻችሁን እንዴት ነው እያደረጋችሁ ያላችሁት? ይሄኛው ትውልድ እንደዚህ ከሆነ ቀጣዩ ትውልድ እንዴት ነው የሚሆነው? እኔ በጣም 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 ግራ ስለገባኝ ነው። እስቲ ቪዲዮዎቹን እያየን ሀሳብ አስተያየት እንሰጥበታለን። በጣም በጣም አይምሮ የሚነካ ለህፃናቶች እኔ ቀጣይ ትውልድ ማየት ፈራሁ፣ በእውነት ቀጣይ ትውልድ ማየት ፈራሁ። እና ቪዲዮዎቹን እየጋበዝኳችሁ እናወራበታለን። ይመቻል። በነገራችን ላይ በኦሮምኛ እያመለኩ ነው በእነሱ ቤት። እንግዲህ ስንት ሰው እንዳለ እዚህ ጋር ተመልከቱ። ምን አይነት ህዝቡ እንዴት ራሱን እንደሳተ፣ እንዴት አይምሮ ምንም ማገናዘብ እንደማይችል፣ እነዚህ የሰይጣን ተላላኪዎች፣ የሰይጣን የበኩር ልጆች፣ በቃ የሉሲፈር ችቦ ያዦች ናቸው እነዚህ። በእውነት እግዚአብሔር ነው የምለው። እንዴት በኤዲሽን ለዛውም በጥልቁ አምላኪ በሆነ በሱ ዘፈን መዝሙር እየሰራን ብለው መድረክ ላይ እንደዚህ አድርገው ሲሰሩ እንግዲህ አስቡ። እኔ አሁን ፕሮቴስታንት ነኝ። በእነዚህ ሰዎች ምክንያት ላፈር ነው እንዴ? እንዴት ነው በእነዚህ እግዚአብሔር ይገሰጻችሁ እናንተ። እየደነሰ አያችሁት? እንደዚህ እንደዚህ እያለ ተቃጠልን እኮ ዘንድሮ። እንደዚህ አይነት ትውልድ፣ እንደዚህ አይነት የባከነ የከሸፈ ትውልድ፣ አይምሮ የላሸቀ የሞተ። እኔ እንዲሁም ከእንደዚህ አይነት የሚሳደቡ ሰዎች ይሻለኛል። የሚሳደቡ ሰዎች እኮ አንደኛቸውን ወጥተው ነው። ይሄ በቤተ ክርስቲያን ውስጥ ሆኖ እያገለገልን እያሉ የእግዚአብሔር ስም እየጠሩ እያሉ የእግዚአብሔር ስም ላይ የሚሳለቅ በጣም ነውረኛ ትውልድ። እግዚአብሔርን እኔ አንዳንድ ጊዜ ሰውን እመክራለሁ። በቤተ ክርስቲያን ውስጥ ሆናችሁ አጸያፊ ድርጊት ከምታደርጉ አንደኛችሁ ወጥታችሁ ብታደርጉ ይሻላል። ወጥታችሁ ብታደርጉ ይሻላል። ምን አይነት እርኩሰት ነው ይሄ? ቪዲዮ ከዚህ በላይ ማጫወት አልችልም። በጣም እየደነሱ በጣም አልባሌ ነገር እያሳዩ ነው ቪዲዮን እየሰሩ ያሉት በዘፈን። አንደኛ በዘፈን መስራታቸው ራሱ ስህተት ነው። በዘፈን መስራታቸው ራሱ ስህተት ነው። ኤዲሽን ደግሞ በጣም የጥልቁ አባል የሉሲፈር አምላኪ ነው። በሱ classical ከዛ የወጣ classical በሱ ሙዚቃ ላይ እንትን ተጨምሮ ሲሰራ እንዴት አስቡት። አንድ ለምሳሌ የእናንተ ሃይማኖት ውስጥ አስቡትና እንደዚህ ነገር ሲፈጠር ስታዩ ምንድን ነው የምትሉት? እግዚአብሔር ምስክሬ ነው፣ የምሬን እኮ ነው። እኔ በጣም ስለተሰማኝ እኮ ነው የማወራው፣ ወድጄ እኮ አይደለም እኮ። ምንድን ነው የሚሰማችሁ? Social media ትኩረት ለመሳብ እንደሆነ normally ይገባኛል። ግን ደግሞ በዚህ ልክ አምላካችሁን እየሰደባችሁ መምጣት ተገቢ ነው ብዬ አላስብም። ምዕመንን እያሰናከሉ መምጣት ተገቢ ነው ብዬ አላስብም። በዚህ እምነት ውስጥ ያሉ ብዙ ሰዎች ለዚህ እምነት ያላቸው አመለካከት እንደዚህ ነው። አያችሁ፣ ምን ሊሰማቸው እንደሚችል አስቡ። የደነቆረ ትውልድ፣ እግዚአብሔር ምስክር ነው። መጽሐፍ እንኳን ደንቆሮ ብለህ አትሳደብ ይላል። እነዚህ ሰዎች ግን ከዛ ይብሳሉ፣ ይብሳሉ፣ በእውነት ይብሳሉ። እሺ ሌሎች ቪዲዮዎች አሉ። Social media ላይ ሆን ተብሎ viral ለመሆን ወይም ታዋቂ ለመሆን ተብሎ የሚሰሩ ስራዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። እስኪ Earphone አድርጉ እባካችሁ፣ ሰው አጠገብ ካላችሁ earphone አድርጉ። እዚች ጋር ደግሞ ሁለት ሰዎች ናቸው። የእነዚህ ደግሞ ስግጥና በጣም የሚገርም ነው። አንደኛው ዳልቻ ይባላል፣ አንደኛው ደግሞ ጆከር ይባላል። ጆከር የሚባለው አማራ ተቆርቋሪ ነኝ ብሎ የሚያወራ ሲሆን ይህ ዳልቻ የሚባለው ደግሞ ኦሮሞ ተቆርቋሪ ነኝ ብሎ ነው የሚያስበው እና እራሳቸውን እንደዛ ወክለው ነው የሚያወሩት። ግን እርስ በርስ የሚነጋገሩት ንግግር ብታዩ ከአንድ ሕፃን ልጅ ከአንድ ባልግ የማይጠበቅ ሰው ነው። ሁለቱም luxury life ነው የሚኖሩት ምናምን። እዚች ጋር አንዱን ብሔር ይሳደባል። ጆከር የሚባለው ኦሮሞን ይሳደባል። ዳልቻ የሚባለውን አማራውን ይሳደባል። ከዛ gift ይወርድላቸዋል። ህዝቡ ደግሞ ደስ ይለዋል። እንደዚህ ጀርባውን የሚያሳክከው ቦታ ስታኩለን በጣም እኮ ህዝቡ እኮ ራሱ እኮ የዘቀጠ ህዝብ እኮ ነው ያለው። እንደዚህ አይነት ስድብ እየተሰደበ
እኔ ፋኖ
ለሚዲያ የማይመጥን በጣም የዘቀጠ ድርጊት። ዩቲዩብ ላይ፣ ቲክቶክ ላይ ገብታችሁ እያቸው። አንደኛው ጆከር ይባላል፣ አንደኛው ዳልቻ። እንዴት እንደዚህ ይደረጋል? እንዴት በ21ኛው ክፍለ ዘመን እናት እየሰደብክ፣ አንድን ህዝብ እንደ ህዝብ እየሰደብክ? ሲጀመር ጆከር አማራን አይወክልም፣ ዳልቻ ኦሮሞን አይወክልም። 100% የምነግራችሁ ነገር ይሄ ነው። ሁለቱም አይወክሉትም ያንን ህዝብ። ግን እነሱ እዛች ጋር gift መሰብሰቢያና አንዳንድ ባለጌና የወረደ የሆነ የዲያብሎስ የሰይጣን ተላላኪ የሆኑ ሰዎች ይወዱታል። ይህን ስድብ እንደዚህ እንደዚህ እየተሰዳደቡ ምንድን ነው የሆኑ የ social media ትኩረት ፍለጋ? አንዳንድ ጊዜ እኔም ግራ ገብቶኝ social media እምቢ ሲለኝ እንደዚህ ነገር አስብና ወዲያውኑ ነው ንስሐ የምገባው። የፈለገ ነገር ቢሆን አንተ እንዴት የሰውን እናት ክብርህን ሽጠህ ገንዘብ ለማግኘት ትጠራለህ? እንዴት የፈለገ ነገር ቢሆን ሃይማኖትህን ክደህ፣ አምላክህን ክደህ እንዴት ገንዘብ ለማግኘት ትጠራለህ? ምን አይነት ቆሻሻና ውሻነት ነው? በዚህ የሚመጣ ገንዘብ አይበላም። ሁለቱ ናቸው። ሌሎኞቹ ደግሞ አሳያችኋለሁ። ይሄኛው ግለሰብ ነው። ይሄኛው ግለሰብ ብዙ ሰው እንደ ቀልድ ያይለታል። ግን ይሄም ሰው ከነዛ እያየ ነው የሚመጣው። በጣም ባለጌ የሆነ ሰው ነው። ስሙት።
ታሽቦ ደህና ነህ? ጥባው አዙርና ቂጥህ ውስጥ ክተት። ቆሻሻ ጥምጣ ልጅ ግም።
በቃ ተመልካቻቸውን ብታዩ በጣም ብዙ ነው። ህዝቡም ስድብ ነው የሚወደው። አረ ጌታ ኢየሱስ ሆይ ነው። አረ ይህን ነገር ይብቃ በለን። በጣም እኮ ነው የሚገርመው። ይሄ አሁን ትልቅ ሰውዬ ነው፣ ትልቅ ሰው ግን የሚናገረው ከአፉ የሚወጣው ለከት የሌለው ንግግር ህዝብ እንዲወድለት ሆኖ እሱ አሁን ይኸው ቁጭ ብሎ ስራው መተዳደሪያ አድርጓል። እንደውም ባንዲራ ከጀርባው አለ። ባንዲራ ኢትዮጵያ ባንዲራ ሰቅሎ ነው የሚሳደበው። ብዙ ናቸው። ትንሽ ትንሽ ብቻ
አንተን አጻፍ ያልኩህ እኔ ነኝ አጻፍ ያልኩህ።
Earphone አድርጎ ባካችሁ፣ ሰው ህጻናት ምናምን ካሉ። የዚህ ልጅ ደግሞ ይብሳል። ከዚህ በፊት የሆነ ስድብ ተሳደበ። እሱን እንደውም በጣም መቀለጃ አድርገው ጥሩ ነገር አድርገው በጣም social media ላይ እየተራገበለት ነበር። ምን ስድቡ ስሙት።
አጻፍ ያልኩህ እኔ ነኝ። አጻፍ እናትህ ለብዬ ያልኩት እኔ ነኝ።
በቃ አይታችኋል። ከ400 ሰው ወደ 400 ሰው የሚጠጋ ሰው ቁጭ ብሎ ያየዋል። እንደዚህ አይነት ሰቅጣጭ የሆነ ንግግር እየተናገረ በጣም ተመልካች አለው። በጣም ገንዘብ ይሰራል። ለምን ሲባል እሱ በእርግጠኝነት ህዝቡ ይህንን ስለሚፈልግ። እኔ ወጥቼ ስለሆነ መልካም ነገር ባወራ አታየኝም። ገብቷችኋል? ግን እንደዚህ የባለኩ እየተሳደብኩ ቆሻሻ ነገር እያወራሁ ስመጣ ተንጋግቶ ህዝቡ ያየኛል። ለምን? አስተሳሰባችን እንደ ህዝብ የሞተ ስለሆነ፣ በጣም ምንም አይነት አይምሯችን የሚሰራ ሰዎች ስላልሆነ ይኸው እንደዚህ አይነት ቪዲዮ ይታያል።
አፍህን አትክፈት።
አንደኛው ደግሞ ይሄ ነው፣ ቤላ ይባላል። ቤላ አክሱማ ይባላል። እሱ እንደዚህ ስቅጥጥ የሚያደርግ ጆሮን የሚያስይዝ ቪዲዮ ነው የሚሰራው። Live ላይ በጣም ብዙ ሰው፣ 691 ሰው። አረ ይሄ የበፊት ስለሆነ አሁን ከ3000 ሰው በላይ 4000 ሰው እየገባ ያየዋል።
ሲያስጠላ በመድኃኒዓለም።
የሚናገሩት
ከመሆን ጋር በሲምቱ
ይህም
እኔ በዚህኛው ትውልድ መፈጠሪ ነው የሚቆጨኝ። በክርስቶስ።
ቁጭ ብለህ አንድ ብሉልኛል።
በጣም በጣም ይኸው እነዚህ ሰዎች የቀደም ያልኳችሁ ሰዎች ናቸው፣ ጆከርና ዳልቻ። በቃ እዚች ጋር መኮንን ላከ እግዚአብሔር ዘመንን ይባርከው። እዚች ጋር ምርጥ የተናገረው ንግግር አለ። በጣም ስኬታማ ለመሆን አለ። ስሙ ተራሳችሁ ባካችሁ።
የጉድ ሀገር ነው። እዚህ ሀገር ደፋር መሆን ብቻ ነው፣ እውቀት ያስፈልጋል። እውቀት ምን አባቱ ስታቅ ትፈራለህ፣ ስታቅ ትጠይቃለህ ራስህ፣ ስታቅ ወደፊት የሚመጣብን ጥያቄ ስለምታቅ ስህተቶችን ለመሽፈን ትሞክራለህ። ካላወቅ እግዚአብሔር ይመስገን አለማወቅን የመሰለ ድንቁርናን የመሰለ ነገር አለ። እኔ አሁን በድንቁርና ቀናለሁ መሆነ ቤት ምነው ባላወቅኩ ነው እንዴ እዚህ ድረስ አሉ።
እውነት ነው፣ እውነት ነው፣ እውነት ነው። በእውነት ደንቆሮ ከሆንክ እሱ አሁን ምን እንዳለ ታውቃለህ? በቃ በድንቁርና አቀናለሁ አለ። እውነቱን ነዋ። ምክንያቱም ስታውቅ እኮ ነው የምትፈራው። ስታውቅ እኮ ነው እነዛን ነገሮች የማትሰራው። እንዴ ስታውቅ ከብዙ ነገር ትቆጠባለህ። ስታውቅ ማለት ነው። አለማወቅ ግን እንደዚህ ጀዝባ እያደረገ ገንዘብ ያሰበስባል። በቃ አንደኛችሁን መደንቆር፣ ስትደነቁር ለምንም ነገር ግድ አይኖርም። ለቤተሰብ አታስብም፣ ለእናት ለአባት አታስብም። ዝም ብለህ እንደመጣልህ ታወራለህ። ግን ጤነኛ ሰው ከሆንክ ታስባለህ። እንደዚህ አይባልም ትላለህ። ገብቷችኋል? በቃ መሀይምነት አለማሰብ ለእንደዚህ አይነት ነገር ያጋልጣል። አንዳንድ ጊዜ በቃ ጥሩ ሰው መሆን ስታስብ ትክክል ነው ይሄ ትክክል አይደለም ስትል ወደኋላ ልትቀር ትችላለህ። ግን እሱ ይሻላል። የፈለገ ነገር ህሊናዬን ሽጬ ከማገኘው ገንዘብ እንዲህ አፈር በልቼ እንዲህ ከንጹህ ህሊናዬ ጋር ብኖር እመርጣለሁ። የምሬን ነው። እነዚህ ትውልድ ይኸው በቃ እና ቤተሰብ እባካችሁ እንደዚህ አይነት ሰዎች ባለመከተል ለሚቀጥለው ትውልድ እንኳን እናስብ። አንዳንድ ጊዜ ይመስለኛል በቃ የጥሩ ሰዎች ዝምታ ነው እነዚህ የመጥፎን ሰዎች በጣም እንዲሰሙ የሚያደርጋቸው። ጥሩ ሰዎች በጣም ዝም እያሉ ስለሆነ እባካችሁ እባካችሁ ለነገ ለልጆቻችሁ አስቡ። ይህን ቪዲዮ share አድርጉ፣ ብዙ ሰው እንዲሰሙ አድርጉ። እና አመሰግናለሁ ስለተከታተላችሁ። ይመቻችሁ።